ዛሬ ሮብ ነው። ይኸው እንደምታዩት ነው።
በጣም ሰፍቷል።
በጣም በጣም ሰፍቷል።
لا حول ولا قوة إلا بالله، إنا لله وإنا إليه راجعون። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ አድማጭ ተከታታዮች፣ ሱብሃነላህ ወገን፣ የሀገሬ ሰዎች ወገኖቼ፣ በአንድ ሳምንት ውስጥ 10 ጊዜ የመሬት መንቀጥቀጥ ማለት፣ በአንድ ቀን ውስጥ 10 ጊዜ የመሬት መንቀጥቀጥ ማለት፣ እውነቴን ነው የምላችሁ፣ በዚች በኢትዮጵያ ምድር ላይ እቺ ምድር አልሸከመን ከብደናታል። መሬት መንቀጥቀጥ ሲከሰት ያቺ ህዝቡ ያለችባት መሬት ህዝቡን መሸከም አቅቷታል። ህዝቡን በምንድን ነው መሸከም ያቃታት? በምድሯ ላይ በሚሰሩት ወንጀሎች፣ በደም መፍሰሶች፣ በኃጢአቶች፣ በሐራም ስራዎች በጣም በሚያሳዝን ሁኔታ እንግዲህ ዛሬ መግቢያው ላይ እንደተመለከታችሁት መሬቱን ሙሉ በሙሉ እንደተሰነጠቀና አስፋልቱን ለሁለት እንደከፈለው በአፋር ክልል እንደምትመለከቱት ነው። እኔ ወዴት እንደምንሸሽ ለራሱ አላቅም ወገኖቼ። እረ ምህረት እንጠይቅ፣ እረ ራህመት እንጠይቅ። የአላህ እዝነት የአላህ ራህመት ትልቅ ነው። እንግዲህ ይህም በፎቶ ላይ እንደምትመለከቱት ይታያችኋል ብዬ አስባለሁ። መሬቱ እንዴት እንደተሰነጠቀ ሰው መዝለል እስከሚያቅተው እየሰፋ እየሄደ በየቀኑ እየሰፋ እየሄደ ያለበት ሁኔታ ነው። ይሄ አሁን ትላንትና ሮብ የተከሰተ ነገር ነው። ከዚህ በፊት ትንሽ ሰንጠቅ ብሎ ነበረ። ትላንትና ሮብ ግን ብሶበት በዚህ አይነት መልኩ ስፋቱ እየጨመረ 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 የመጣበት ሁኔታ ነው ያለው ማለት ነው። ኧረ መደሰት ያለብን ሰዓት ላይ እኮ አይደለንም ወገን። መሳቅ ያለብን ሰዓት ላይ አይደለንም እኮ እንዴ። ወደ አላህ ተመልሰን ከአላህ ምህረትን እየጠየቅን ዱዓ እያደረግን ካልሆነ በስተቀር እኮ መሬቷ መሸከም አቅቶናል። እዚህ ጋር ተመልከቱ፣ አስፓልቱን ለሁለት ክፍል አድርጎት ነው የተሻገረው። ምድሩ እንዳለ ስንጥቅጥቅ ነው ያለው፣ ትርትር ነው ያለው። እና ታዲያ ወገኖች ይሄን በአይናችን እየተመለከትን ይሄን በአይናችን እያየን እንዴት ነው አስችሎን እንቅልፍ እየተኛን ያለ ነው? እንዴት ነው አስችሎን ኃጢአት ወንጀል እየሰራን ያለ ነው? እንዴት ነው የንጹሐን ደሞችን እያፈሰስን ያለ ነው? እረ ወደ አላህ እንመለስ፣ ወደ አላህ እንመለስ። አላህ የበፊት ህዝቦችን እኮ የጨረሰው እሱን ባለመቀበላቸውና አላህ መኖሩን ባለማመናቸው ብቻ ነበረ። እኛ እኮ ግን አላህ መኖሩን እያወቅን እነዛ ሰዎች እነዛ የድሮ ህዝቦቹ ካጠፉት ጥፋት በላይ ካጠፉት ወንጀል በላይ ወንጀሎችን እየደጋገምን ወንጀሎችን እየሰራን የንጹሐን ደሞችን እያፈሰስን እንደምትመለከቱት መሬት እንኳን እኛን መሸከም አቅቷታል። አባቶች፣ ኡስታዞች፣ ትልልቅ አባቶች፣ ትልልቅ ኡስታዞች፣ የእምነት መምህሮች፣ እረ አንድ ላይ ህዝቡ አጠቃላይ ማህበረሰቡ ተንስተን ዱዓ ማድረግ ያለብን፣ እጃችንን ወደ ላይ ከፍ አድርገን ጸሎት ማድረግ ያለብን ወቅት ላይ ደርሰናል። በዚህ ዓመት መሬት መንቀጥቀጥ ለብቻዋ ኢትዮጵያን ብቻ ለይቶ እየመታ ያለበት ምክንያት ምንድን ነው? እስቲ ራሳችሁን ጠይቁት። ይሄ ሁሉ ነገር ከየት የመጣ ነው?
ከየትም የመጣ አስደንጋጭ ነገር ነው እኮ ይሄ። ራሳችን ደውል እየተደወለብን ነው። ራሳችንን መገምገም፣ ራሳችንን መፈተሽ ያለብን ሰዓት ላይ ነው ያለ ነው። እንዴ ወዴት ነው እያመራን ያለ ነው? ወዴት ነው እየሄድን ያለ ነው? ምንድን ነው እየሰራን ያለ ነው? አጸያፊና ዘግናኝ ነገሮችን እየሰራን፣ የሰው ደም እያፈሰስን፣ የሰው ሕይወት በቁም እያቃጠልን እንዴት አርጋ መሬት ትሸከመን? ይሄ እንግዲህ ትላንትና ሮብ፣ ያው ዛሬ ሐሙስ ነው። ትላንትና ሮብ በአዋሽ ፈንተሌ የተከሰተ ነገር ነው። አዋሽ ማለት የት ነው? ኢትዮጵያ ውስጥ ነው፣ ሩቅ አይደለም። የአንድ ቀን መንገድ ነው በመኪና ብንጓዝ። እንዴ ወገኖች፣ ይሄ ማለት እኮ ቤታችን ገብቷል ማለት ነው። ቤታችን ሀገራችን እንዳለ መሬቱ ምድሪቱ እየተሸከመችን አይደለችም። ምንም እየተሸከመች፣ መንግስቱ ደግሞ ትኩረት ሰጥቶት ይሄን ነገር፣ መቼስ መንግስት የለም፣ ያው ለአፋችን መንግስት እንላለን። ይሄ ነገር ትኩረት ተሰጥቶት የሃይማኖት አባቶች፣ ማህበረሰቡ አጠቃላይ በአንድ ተንስቶ ዱዓ ማድረግ፣ ጸሎት ማድረግ ያለበት ሁኔታ ነው ያለው እንጂ አሁን ላይ ባለንበት ዘግናኝ አጸያፊ ድርጊቶች ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን፣ ላ ሐውለ ወላ ቁወተ ኢላ ቢላህ፣ ላ ሐውለ ወላ ቁወተ ኢላ ቢላህ። ከባድ ነው ወገኖቼ። ዛሬ ላይ በ social media ላይ እየተዝናናን፣ በነፃ ዋይፋይ እየተጠቀምን፣ እንደፈለግን እየተደለቅን፣ አጸያፊ ነገሮች እየሰራን፣ ህዝቦች እርስ በርሳቸው እንዲጨራረሱ ዘረኝነትና ብሔርተኝነትን እየነፋን የት ለመድረስ እንደሆነ አላቅም። ከዚህ ብዙ ልንማር የሚገባን ነገር አለ። ብዙም ልንማራቸው ልንማርባቸው የሚገቡ ነገሮች አሉ። ይሄ ያላስተማረን፣ ይሄ ያልገሰጸን፣ ይሄ ያልመለሰን ምን ሊመልሰን እንደሚችል አላቅም። ይሄ እኮ እንቅልፍ ሊያስተኛን የሚችል ጉዳይ አይደለም። ሊያዝናናን፣ ሊያስቀን፣ ሊያጫውተን የሚችል ጉዳይ አይደለም። መሬት ከስራችን እየተንሸራተተች፣ መሬት ከስራችን እየተሰነጣጠቀች፣ መሬት ከስራችን እየተርበደበደች፣ እኛ ምድር ላይ ቆመን፣ መሬት ላይ ቆመን የምንሰራው ወንጀል ይሄ የወንጀላችን መንስኤ ነው። ይሄ የወንጀላችን መልስ ነው። ወዴት እየሄድን ነው ታዲያ? ምን እስቲ ምንድን ነው ማለት የምትችሉት? የት ነው ያደራችሁት? የት ነው የዋላችሁት? ምንድን ነው እየተከታተላችሁ ያላችሁት? ምንድን ነው እየሰማችሁ ያላችሁት? ላ ሐውለ ወላ ቁወተ ኢላ ቢላህ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ላ ሐውለ ወላ ቁወተ ኢላ ቢላህ። ውድና የተከበራችሁ የሙሳ ቻናል ተከታታዮች፣ እስካሁን ስላዳመጣችሁ ወደ አላህ።